ሰላም እንዴት ናችሁ? እንኳን ወደ ቅምሻ በሰላም መጣችሁ። እኔ ዳግም ነኝ። ከኔ ጋር ማሂና ጆ አሉ።
ሰላም ሰላም። ያበደ ቪዲዮ ያለን እናተነፍሰዋለን፣
እንዝናናለን፣ ፈታ እንላለን። ይህ ቅምሻ ፕሮግራም ነው። ወደ ፕሮግራማችን እንገባለን። ወደ መጀመሪያው ቅምሻችን ልንገባ ነው።
እንግባ እስኪ።
እኛ ሀገር የሆነ ብዙ አባባሎች አሉ። ከእነሱ መካከል አንዱ የቀበጡ ዕለት የብብቷን ጣለች አሉ።
ሞት አይገኝም፣ የቆጡን ላወርድ ምናምን።
አንዳንዴ መቅበጥ መጠን ያልፍና
ብዙ ዓመት ያስኖራል።
ስትቀብጪ
ሞት አይገኝም ማለት
ብዙ ኖሯል እያልሽ ነው።
አይደለም፣ ይሞታል ነው። ሞት አይገኝም ማለት ቶሎ ይሞታል ነው።
ነው አይደለም?
ሁሉም ነገር መጠን አለው። መቅበጥ ጥሩ አይደለም እያልክ ነው አንተ። እሷ ደግሞ ሲቀበጥ ነው ብዙ ዓመት የሚኖረው እያለች ቁም ነገር ቶሎ ያስረጃል።
ያው ሲሳቅ ለማለት ፈልገህ ነው።
አዎ።
የቀበጡለት ሞት አይገኝም በሚለው ነው። እሷ ደግሞ ስንቀብጥ እንኖራለን የምትለው አይደለ?
አዎ።
ረጅም ጊዜ። እኔ ደግሞ ስንቀብጥ አንኖርም፣ በአጭሩ ነው የምንቀጨው ነው የሚለው።
ግን አባባሉ እኮ ለአባባሉ ግን ልክ
የትኛው ነው ልክ?
ያ ልክ
የቀበጡ ዕለት ሞት አይገኝም፣ ትኖራለህ ብዙ ጊዜ ማለት ስትቀብጥ ትድናለህ ከአደጋ ለማለት ይመስለኛል ሳስበው።
ሞት አይገኝም ነው የሚባለው። ነው።
ቆይ አበውን እንጠይቃቸዋለን።
ይሻላል።
ስለዚህ ወደ ቅምሻው ወደ ቅምሻው እንገባለን።
ትመከሪያለሽ።
እሺ።
አሁን የምናየው ቅምሻ ላይ ማለት ነው አጉል መጠን አልፎ ሲቀብጡ የነበሩ ሰዎች የሚያጋጥማቸው ነገር ነው።
ይሄ የቀበጡለት
አማርኛ አስተማሪ ሆነ ስፖርት አስተማሪ ስትሆን ማለት ነው ትምህርት ቤት ውስጥ።
እንደውም አልተገኘም፣ ወንበሩ አላገኘውም። እንደውም
ይሄ አሳዛኝ ቪዲዮ ነው።
አሰቃቂ።
አሰቃቂ ቪዲዮ ነው።
ለሱ ነው አሳዛኝ ቪዲዮ፣ ለእኛ
እንዲህ ለሚያየው ሰው ራሱ።
እሺ ወደሚቀጥለው።
ይሄ ይገባዋል።
ለምን?
እሷ ይሄን 10 ደቂቃ ነው የፈጀባት ለመዘነጥ፣ ዊግ ያለመልቀቅ 10 ደቂቃ ነው የፈጀባት። እሱ ነው እንጂ የሚገባው።
አይ መጠበቅ ነበረባት።
እሷ ምን ታርግ?
በምን እንዴ? እንዲህ እንዲህ ቢሰፋማ ጭንቅላት አንገቷ ነበራ ጭራሽ።
በመሰፋት ነበረባት።
ትንሽ ቆይተሽ በኮላና
ደግሞ ምን ነው የሚሰፋው?
በማስሽ እንዳትዪ።
አያ ሰማህ ጉድ ማሰፋት ነበረባት።
ማለት
ይሄን እኮ እጠራጠረዋለሁ እኔ።
ልብስ ቤት ነው እኛ
ይሄን እጠራጠረዋለሁ። እስኪ ታሳየን።
እያናገረች ነው።
አይ እኮ ይሰፋሉ።
ይሰፋል።
እንደሚሰፋ ነው የራሴ ነው።
ሰፍተሽ ነው አንቺ?
ይሄኛው ግን እጠራጠረዋለሁ እያለ
ከስራ ያለው ድንጋይ በደንብ ይገባዋል።
በደንብ ይገባል። እሺ ሌላኛውን ቀበጥ ደግሞ እንየው። ማንኳኳት ይቀላል፣ መደብደብ ይቀላል?
ይሄ ከባድ ነው።
እዚህ ጋር ምን ብለው ነው መጻፍ ያለባቸው?
ከባድ ነው።
ተናካሽ ውሻ አለ ሳይሆን ተናካሽ በር አለ።
እውነት ነው። አደገኛ አጥር።
ምን አለ አሁን መግባት ከፈለገ ቢዘላት ይችላል። አጭር ነች።
ሰው ቢጣራስ ይችላሉ። ያው ከኋላ እኮ ሰው እኮ አለ ራሱ።
እንደዚህ ብሎ ደግሞ አስበው እንደዚህ እንደተያዘ በዛ ጋር ውሻ መጥቶ ቢይዝ።
በአሰቃቂ መንገድ ሰው መግደል።
በቃ ከአንዳንዴ እድሉ ምንድነው ያሳስፋው መቆረጥ፣ እግሩ መቆረጥ ነው ውሻ ከነከሰው።
የቀበጡ ዕለት የሚለው ቅምሻችን ይሄን ይመስል ነበር። ወደሚቀጥለው ቅምሻ ደግሞ እንገባለን።
እንግባ እስኪ።
ቀልድ የማይደረግበት ነገር አንዱ ምንድን ነው? በጣም መጥፎ የሚባለው ነገር ውሃ ሲወስድ እያሳሳቀ ነው ይባላል።
በአይንም አይቀለድም።
በአይን አይቀለድም። ግን ያው አንዳንዴ ማለት ይሻላል።
አዎ።
እሳት ሲወስድስ እንዴት?
እሳት ይወስዳል እንዴ?
እያሳቀቀ ይወስዳል።
ይለበልባል።
ውሃ ሲወስድ እያሳሳቀ፣ እሳት ሲወስድ እያሳሳቀ ያሉ የሚባለው።
ዛሬ ገና ነው የሰማሁት።
አዎ፣ ጎግል ላይ search አድርጋችሁ የኢትዮጵያ አባባሎች ብላችሁ። ወደ እሳት ልንገባ
እስኪ እንግባ፣ እንቃጠል።
እ? ልንቃጠል።
እንቃጠል።
የአበራሽን ጠባሳ አይ የሚል ቅምሻ አለን። ወደ ቅምሻ እንገባለን።
ምንድን ነው?
ነገር ራሱ።
እንዴ?
ዩክሬን እና ራሻ በዚህ ነው ጦርነት የጀመሩት። ይህን ነዳጅ ቆፍሮ ለማውጣት።
ኧረ በጣም ናፍጣ ነው እንዴ?
ሲጀምር ለማድረግ የፈለገችው የፈለገው
እንግዲህ እሱም አያውቀውም ገና።
በነገራችን ላይ
ካሜራማኑም አያውቀውም፣ እሱም አያውቀውም፣ ማንም አያውቀውም። ይሄ የተቃጠለ አየር ነው እያልከኝ ነው?
ባው
ይሄ ሁሉ ፊቱ ድረስ እስኪ ድረስ ምን በልቶ ቢያመው ነው እንደዚህ ፊቱ
እሱ ነው።
በስመ አብ።
ሚጥሚጣ ነው የበላው።
ይሄማ በጣም ብዙ ድንች በሚጥሚጣ
ደግሞ ቤቱን ራሱ አይታችሁታል?
የበላ ሰው ነው።
ምንጣፍ
የቤቱ መዝረክረክ ምናምን።
ደግሞ እኮ ካሜራማን ይቆጥራል። አንድ ሁለት ሶስት
ሶስት እያለ።
ሲያጌጥ ይመላለጡ ማለት ትንባሆ መጠጣት
ይሄ ነው በቃ ሲያጌጥ ይመላለሱ።
Okay
ጤናን ይጎዳል።
ሲጋራ፣ ይህን እንደዚህ አይነት የ artificial ፀጉር። ይሄ ግን የምር ፀጉሯ ነው እንዴ? ኧረ
ፀጉሯ ነው፣ ፀጉሯ ነው።
ያልተጨሰ እያፈልጋ ነው።
እኮ የተያዘ በዚህ ፍጥነት
አዎ፣ የተያዘ ያልተጨሰ እያፈልጋ ነው።
No፣ ፀጉሯ ነው ግን።
ምን ዜኒ
ማለት የአፍሪካ
በይ በይ የአፍሪካ
የአፍሪካውያን ፀጉር እንግዲህ ያው ደረቅ ያለ ነው።
በተፈጥሮ እሳት የማይያያዝ ጭድ ነው እያልሽ ነው።
በተፈጥሮ ደረቅ ያለ ስለሆነ
እሺ ስደቢ ስደቢ።
ሲጀመር ፀጉር ቶሎ እኮ ይያዛል። በነገራችን ላይ ፀጉር ቶሎ እኮ ይያዛል።
እኮ በዚህ በአንዴ እኮ መላጣው ነች።
No፣ አያያዝም።
ኧረ ፀጉር ቶሎ ነው አንድ የሚይዘው ይሄዳል እኮ።
በተለይ ደግሞ ቅባት ምናምን ካለው አያያዝም።
አይ
የእሷ ደረቅ ነው ማለት ነው እኮ።
አይ ቶሎ
የአፍሪካኖች ፀጉር ጭድ ነው እያልሽ ነው።
በእሱ አባባል ነው።
ከአፍሪካኖች ጋር ታወሪያለሽ።
እኛ አፍሪካውያኖች እኮ ነን።
አይ የአፍሪካ ነሽ፣ ራስሽን አግለሻል።
እኮ አልችልም እንደዚህ በማለት ብቻ። የአበራሽን ጠባሳ የሚለው ቅምሻችን ይህን ይመስል ነበር። ዘና እንዳላችሁበት ተስፋ አለን። ወደሚቀጥለው ቅምሻችን እንገባለን። እሺ፣ ጂም ትሰራላችሁ? ስፖርት ሳይሆን ጂም ውስጥ ገብታችሁ?
ጂም ውስጥ አልሰራም።
እኔ ከአንድ ዓመት በፊት ሰራ ነበር።
ከአንድ ዓመት በፊት ለምን አቆምሽ?
ጂም
በጣም ከሳሽ።
No፣ እግሬ ብቻውን እየቀጠነ አስቸገረኝ።
ሩጫ ነበር መሰለኝ።
አዎ፣ አብዛኛውን ጊዜ።
አዎ። Kick box ምናምን ካራቴ አልሞከርሽም?
ድሮ ህፃን እያለን ምናምን።
የሚቀጥለው
አድጌያለሁ እያለች ነው። አድጌያለሁ አሁን።
ድሮ ህፃን እያለ ድሮ አራቀችው።
ድሮ በጣም።
እንዴ በደንብ።
13 ዓመቴ ነው አልሽኝ?
አልወጣኝም።
እሺ፣ የሚቀጥለው ቅምሻችን ከጂም ጋር ስለሚገናኝ ነው። አንዳንድ ሰዎች ጂም መግባት የሌለባቸው ሰዎች አሉ። ምን እንደሚያደርጉ ብቻ ሲሰሩ የሚያስቁ ማለት ነው።
እስኪ
እናንተ ብትገቡ እንደዛ የምትሆኑ ነው የሚመስለኝ። እንግዲህ አልገባንም ካላችሁ
አይ አልሆንም። እኔ አልሆንም።
እሺ፣ ወደ ቅምሻው እንገባለን። ተሰራ እንደ የሚል ቅምሻ አለ። አብረን አይተነው እንመለሳለን። ጆ እንደዚህ ነው የምትሆነው ስትገባ።
ኧረ ስማ እንዴ የማይሆነው።
መጀመሪያ እንዳንቺ ማለት ነው አንድ አመት መሮጥ አለበት።
አዎ።
በነገራችን ላይ ይህ ሰውዬ ጂም ሳይሆን መግባት ያለበት በጅብ ነው ማስበላት ያለበት። ከዛም ወደ ጂም።
ሰውነቱ
አዎ በጅብ።
እኔ የለሁበትም።
ቦርጩ ምንድን ነው ለብቻው?
ሲጀምር ብረት ያ ማንሳት የለበትም ይሄ ሰውዬ።
ግን አናቱ ላይ ቢወድቅስ?
No፣ መጀመሪያ መሮጥ ነበር የነበረበት።
ቻዎቹና አዎ።
አንድ አመት አንቺ እንደሮጥሽው
አዎ።
ቀንስ ነበረ።
እግሩ እኮ ቀጭን ነው።
ተቀጭን።
እግሩ ቀጠነበት እንዳንቺ ከላይ ብቻ ነው የወፈረው። ቀጥሎ ደግሞ ስናይ መጀመሪያ አመጣጡ ማለት ነው በጣም ኃይለኛ አይመስልም?
እንዴ በጣም እንጂ።
ታቱ አለው፣ እጁ ትልቅ ነው። አሻንጉሊቱ እግሩን ነክሶት ነው የሚመስለው።
ከእሱ የማይጠበቅ ነገር ነው ይሄ።
አሻንጉሊቶቹ እግሩን ነክሶት ነው የሚመስለው አየር ላይ። የመጀመሪያ ሰው ነው ከአሻንጉሊት ጋር ተደባድቦ ሲሸነፍ።
ይሄ በደንብ በጣም
አዎ።
ተሰራ እንደሚለው ቅምሻችን ይህን ይመስል ነበር። የዛሬ ፕሮግራማችንን በዚህ ጨርሰናል። የሚቀጥለው ሳምንት በተመሳሳይ ፕሮግራም እስክንገናኝ ድረስ ሰላም ሁኑ። Subscribe ማድረግ እንዳይረሳ።